ፒያሳ፣ ቦሌ፣ 40። እልፍኝ ያልጎበኛት ከማጀት ያልወጣች፣ ለአደባባይ ፍቅር ልቧን ያላሰጣች፣ ልቧን ያላሰጣች፣ ተፈጥሮ ልጋሱን ያንበሸበሻት፣ ያንበሸበሻት፣ ይቀረሻት ትባል ምንም አልቀራት፣ ምንም አልቀራት። በአይኖቿ አይኔን አልፋ ወደ ልቤ ያየች የአራስ ነብር ጭራ አስጨብጣኛለች። አቤት አቤት! ነገርሽ ሁሉ ደስ የሚለኝ ሳስታውሰው ገላሽ አካላቴን በጣቶችሽ ሲዳብሰው።
ተመልካቾቼ፣ ዛሬ የምገኘው በጊዜያዊ ስቱዲዮ ነው። የምገኘውም ሸራተን አዲስ ነው። ካስዬ እሸቱ ዛሬ አልበሙን ያስመርቃል። በዚህም ምክንያት የእሱን አልበም ማስመረቂያ ምክንያት በማድረግ በሸራተን አዲስ ጊዜያዊ ስቱዲዮ ውስጥ እንገኛለን። ቆንጆ ቆንጆ ሙዚቃዎችን ያቀርብልናል። ወደ እናንተ ጋር እናደርስላችኋለን። የተለያዩ እንግዶች ተጋብዟል። ከነሱ ጋር ስለ ካስዬ ምን ይላሉ የሚለውንም ነገር አብረን የምናይ ይሆናል። በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዳግም ትንሣኤ አደረሳችሁ አደረሰን። በቀጥታ የምወስዳችሁ የመጀመሪያው ሙሽራ ካስዬ ነውና ካስዬን ላናግረው። ካስዬ፣ እንኳን በደህና መጣ።
አመሰግናለሁ።
እንኳን ደስ አለህ። ሙሽራ ደግሞ አንደኛ አለባበስህ፣ ሁለተኛ ደግሞ ዛሬ ያንተ ቀን ነው።
እውነት ነው።
አልበምን ልናስመረቅ ነው እኮ ዛሬ እዚህ የተሰበሰብነው። እንዴት ነበር እስቲ አልበምህ እንዴት ነበር፣ የ process ኡ ምን ይመስል ነበር የሚለው ነገር እስቲ እናውራ።
እጅግ እጅግ በጣም ረዥም ዓመት አባቴ እንደመረቀኝ ድሮ ፈጣሪ ሆይ ቅጠል በጥሶ ቤተክርስቲያን ወስዶኝ የሰው ፍቅር ስጠው ገንዘብ ሰርቶ ያገኝ ብሎ ነው መርቆ የላከኝ። ያንን ምርቃት ያገኘሁ ይመስለኛል። ሁሉም ሰዎች ምክንያቱም ደጋሽ እንዴት ቀልብ የለውም አይደል?
እውነት ነው።
የዘነጋኋቸው ሁሉ፣ ካርድ ያልሰጧቸው ሁሉ መጥተዋል እና በጣም ነው የማመሰግነው። በጣም ደስ የሚል ነገር ነው። እንግዲህ የአልበሜን release ለማድረግ ነው እዚህ ሸራተን የተገኘ ነው። በጣም ደስ የሚል ደስ የሚል ሁኔታ ነው ያለው። እግዚአብሔር ይመስገን።
ክብሩን መድኃኔዓለም ይውሰድ።
በጣም ህልሜን አሳክቶልኛል መድኃኔዓለም።
በጣም።
የአባቴ ጸሎት ደርሷል። አመሰግናለሁ ፈጣሪ።
ከዚህ በኋላ በር ተከፍቷል። የተከፈተብህን በር ማንም አይዘጋብህም። ፈጣሪ እስከ ከላይ እስካለ ድረስ ማለት ነው። Wow፣ በነገራችን ላይ ህዝቡ ራሱ አቀባበሉ የነበረው ጫጫታ በጣም የሚገርም ነበር። በትክክልም የአባት ምርቃት እያየኸው ነው ብዬ ነው የማስበው። እስቲ በዚሁ ቅድም ስትለኝ ነበረ ሰርገኛ ሰው ደጋሽ ቀልብ የለውም። የረሳቸው ሰዎች አሉ። ምናልባት መምጣታቸው አንድ ነገር ሆኖ ሳለ ሌሎችም መጥራት የነበረብህና የረሳቸው ሰዎች ስላለ እስቲ ለእነሱም በሰከላ talk show ይቅርታ ጠይቃቸው።
በደንብ በደንብ ይቅርታ። ምክንያቱም እኛ አሁን እየሰራን ያለነው ሸራተኖች በመጀመሪያ ላመሰግናቸው እወዳለሁ። ምክንያቱም ረዥም ዓመት ነው እዚህ ቤት እየሰራሁት። ኦፊስ ባርም ሰንሴትም ብቻ ሸራተን ውስጥ ብዙ ነገሮች ከሰርግ ጀምሮ ሰርቻለሁ እና አልበሜን እዚህ ቦታ እንዲደርስ ብዙዎች እገዛ ሲያደርጉ አንደኛው ቦታ የኛው ነው እና የአልበም release tour ልንሰራ ፕሮግራም አድርገናል። ሁለተኛው በማሪየት ሆቴል ይቀጥላል፣ ከዛ ራማዳ ይቀጥላል። እንዲህ እያለ ውጭ ሀገሮችም approach አድርገውናልና እነሱ ጋም release ልናደርግ ነው። List አድርገናል። በእርግጥ የማውቃቸውን ሰዎች በሙሉ ከአርቲስቶች ጀምሮ ከእንግዶቼ ጀምሮ የሚያውቁኝ በ20 ዓመት የክለብ ስራዬ ውስጥ በተለያዩ ከተሞች ባደረግኩት የስራ ቆይታ ያፈራኋቸው ሰዎች በሙሉ list out አድርጌያለሁ። ግን ጋዝ ላይት ስለሆነ እዚህ ሸራተን እየተደገሰልኝ ያለው የሚይዘው 400 ሰው ነው። ትናንትናም እዚህ በእንትንም አውርተናል በስብሰባ፣ ከ400 ሰው በላይ ያው እኛ እንትን አንልም ብለው ራሳቸው adjust አድርገውልኝ ሁሉን ነገር VIP ሆኑ ሁሉ ነገር ያሟሉልኝ እነሱ ናቸው እና እንግዲህ እንግዶቼ ሌሎቹን በደንብ ያልጠራኋቸውን ይቅርታ ጠይቄያለሁ። በማሪዮቱ release ፕሮግራም ላይ እኔ ራሴ በየቤታችሁ እየመጣው የአባይ ቲቪ መስራቾቹንም ሰራተኞችን ሁሉ ካርድ ሰጥቼ እንደገና በዚህ ትልቅ ፕሮግራም ላይ እንድንገናኝ አሁንም በአክብሮት ጥሪዬን አስተላልፋለሁ።
ይቅርታም ጠይቋችኋል ማለት ነው። እንግዲህ ሌላው ምን ያህል ሙዚቀኞች ተሳትፎበታል? ግጥሙንም ቢሆን ዜማውንም ቅንብሩንም ቢሆን እነማን ተሳትፎበታል? ምን ነበር ለአንተ challenge፣ ይሄንን አልበም ለመስራት የነበረን challenge የሚለውን ነገር እስቲ እንይ።
እኔ እንግዲህ ከልጅነቴ ጀምሮ የተወዳጁን ነዋይ ደበበን ሙዚቃዎች ስሰራ ያደግኩትና እነዛ ተጽዕኖዎች በጣም ውስጥ ያሉና ከነዋይ ሀሳብ ለመውጣት በጣም ብዙ ብዙ ጥረት አድርጌያለሁ። አንደኛ ራሱ ብሏል የሆነ ጊዜ ሁለት ነዋይ ለዚች ሀገር ምን ያደርጋል ብሎ ነበርና።
ራሱ ነዋይ እንደዛ ብሎ ነበር።
እና እውነትም ያነቃኛል በጣም ሳስበው በደንብ ነው። ትክክል ነው። ረዥም ዓመት ከልጅነቴ ጀምሮ ይሄ አልበም እስከሚወጣ ድረስ በየ night club ኡ ምሰራው የእሱን ሙዚቃዎች ነው በየመድረኩና ራሴን ለመሆን በማደርገው ጥረት ውስጥ የሚመጡልኝ ድርሰቶች በአጠቃላይ የነዋይን ስሜት የያዙ ናቸው። ስለዚህ እኔ ደግሞ የነዋይን ስሜት የያዘ ስራ ሰርቼ እውነትም ነዋይ በጣም legend ነው። በጣም የሚችል ሰው ነው። በጣም የህዝብ ተቀባይነትን አግኝቶ እስከዛሬ ድረስ ረዥም ዓመት የኖረ ሰው ነው በሙዚቃ ውስጥና ለሱ ነዋይ በቂ ነው። ይህ ካስዬ የሚል brand ያስፈልጋታል ኢትዮጵያ አይደል? የሚዝናና ሰው ከካስዬ የሚጠብቀውን ነገር ማግኘት አለበት በሚል ሀሳብ ግጥምና ዜማ ስንጥል ስናነሳ ስንጥል ስናነሳ ረዥም ዓመት ፈጀን። ከዛ ባሻገር በዚህ ሙዚቃ ላይ ብዙ ብዙ ድርሰቶች መጥተውልኝ ነበረ። የራሴ ናቸው አብዛኞቹ ድርሰቶች ኳኳን ጨምሮ።
ኳኳ።
የራሴ ግጥምና ዜማዎች ናቸው ብዙዎቹ።
በጣም አሪፍ። እሺ።
አንድ ሙዚቃን ቴዲ አፍሮ እግዚአብሔር ያክብርልኝ በጣም።
የትኛው ሙዚቃ እሱ ተጫወተ?
ከነገርሽ የሚለው።
እስቲ በልልኝ።
ክሊፑ አርብ ዕለት ተለቋል።
ኧረ እኮ እስቲ በድምፅ።
ከነገርሽ ሁሉ ደስ የሚለኝ ሳስታውሰው ገላሽ አካላቴን በጣቶችሽ ሲዳብሰው ኧረ እኔ ሰው አልነበርኩም ሰው በቃ አልነበርኩም ሰው ይላል።
እንዲያስደነገጥከኝ። Wow! ኧረ ሞራል ስጡልኝ። Wow ደስ ሲል። እሺ ሌላስ?
እሱን ሙዚቃ ሰጠኝ። እዛ ላይ እሱ በአጋጣሚ ከኢትዮጵያ ወጣ ብሎ በነበረ ሰዓት የቀረ የዜማና የግጥም ትንሽ እንትኖች ነበሩ። እዛ ላይ በደንብ አድርጎ ቆንጆ ግጥም መሰለ ጌታውን ጨመረልኝ። አቤል ጳውሎስ ዜማ ጨመረልኝ። እንደሱ አድርገን ክሊፑን ለቀናል። እንግዲህ ተመልካቾች አስተያየታቸውን በደንብ እንዲሰጡኝ በዚህ አጋጣሚ ጋብዛለሁ። በተረፈ በቅንብሩ ከዋናችን አበጋዝ ክብረ ወርቅ ጀምሮ ሰባት master ለሰው ተሰጥቶ አያውቅም። ለማንም። ለእኔ እንዲህ ብሎ ሌሊት 8 ሰዓት 9 ሰዓት ሲሆን እያወጣ ዛሬ ቆይ አንድ እድል ስጠኝ እንደገና master ላርግ እያለ ሰባት ጊዜ master የሰጠ አቤል ጳውሎስ ሰባት ሙዚቃዎች አቀናብሯል። እሱ ሰባት ሙዚቃዎች ያቀናብሯል አዎ።
ስንት? እዚህ ላይ ማለት ነው።
አበጋዝ አቀናብሯል። ከሙዙ ካሳ አቀናብሯል። መሐመድ ኑር ሁሴን አቀናብሯል። ሚኪ ኃይሉ ጃኖ እሱ አቀናብሯል። በ mixing ኡ ሰለሞን ኃይለማርያም አቀናብሯል። Mix አድርጎልኛል። ፍሬዘር ታየ እሱ mix አድርጎልኛል። የሁሉንም mastering አበጋዝ ነው የሰራልኝ እና በኪነት Entertainment Production አማካኝነት አልበሜ ታትሞ ለሰው ደረሰ። በራሴ YouTube channel ነው የለቀኩት። ምክንያቱም ያው የአእምሮ ንብረት ነው።
በጣም አሪፍ።
ወስጄ ዝም ብዬ ሜዳ ላይም እንዳይሆን ተደማጭነትም እንዲኖር ራሴ ልጣር ብዬ ከምንም subscription ጀምሬ ነው ዛሬ ህዝብ ጋር እየደረሰልኝ ያለው እና ያልሰሙ ሰዎች አሉ። በእርግጥ
አሁን በዛ ለምን አትነግራቸው ዩቲዩብህን?
አዎ፣ በራሴ ካሳሁን እሸቱ ካስዬ በሚለው YouTube channel ቀይ ኮት ነው የለበስኩት። ያ በደማችን ያመጣናት ሀገር ማለት ነው። ያው ቀዩ ዛሬ ደግሞ ነጭ ለብሻለሁ።
ሰርግ ሙሽራ ስለሆንክ ነው።
ሰላም ይሁንልን እያልኩ
አሜን። እንደገና ሙሽራም ነኝ ነው።
አዎ።
እሺ።
በጣም እና በዛ የካሳሁን እሸቱ ካስዬ በሚል አለ ቅንፍ ውስጥ እሱስ ገብታችሁ subscribe አድርጉኝ፣ አበረታቱኝ። አመሰግናለሁ። ለሌላ ስራ በደንብ መነሳሻ ይሆነኛል። እግዚአብሔር ይስጥልኝ ለማለት እወዳለሁ። በዚህ
በጣም አሪፍ። በነገራችን ላይ ነዋይን በጣም ነው የምትወደው። ከነ ዘፈኑን እሱን አስመስለህ መጫወት ብቻም አይደለም፣ ነዋይ የሆነ የራሱ color አለው። ይሄ አይኑን የሚያረጋቸው፣ እጁን እንዲህ እንዲህ የሚያረጋቸው እሱን ሁሉ አንተ ውስጥ አያቸዋለሁ። በጣም ነበር የምደመምብና ነዋይ ራሱ ዳግማዊ ነዋይ ነው የምትመስለኝ። ዛሬ ጋብዘዋል አለ?
የለም፣ አገር ውስጥ ቢሆን ይመጣ ነበር።
ዱባይ አይቼው ነበር ባለፈው። እዛ ነው ያለው።
አዎ፣ እዛ ነው መሰለኝ። እና ያው ጋብዤው ነበረ፣ ተደዋውለንም ነበር። ነዋዬ እንግዲህ በጣም ነው የምወድህ ማከብርህ። እዚህኛው ፕሮግራሜ ላይ ብትኖርልኝና ካባ አልብሼው ነዋይን እንደገና በክብር ደግሞ ከፍ ቢልልኝ በጣም ደስ ይለኛል። ምክንያቱም የእሱን ሙዚቃዎች እየሰራው ነው ቤተሰቦቼን ማስተዳድረው አይደል?
ከልጅነት ጀምሮ ብዙ ብዙ ነገር እንትን ነው እና እሱ ራሱ መልሶ ምን ይለኛል፣ ዘፈኖችን ለሰው ስታስጠና ኖርክልኝ፣ አመሰግናለሁ ካስዬ፣ እወድሃለሁ፣ አከብርሃለሁ ነው የሚለኝ። በጣም ትልቅ ሰው ነው። በጣም በጣም ሰው አክባሪ ነው እና እኔም አከብርሃለሁ፣ እወድሃለሁ፣ ቢገኝልኝ ደስ ይለኝ ነበር እና
እርግጠኛ ነኝ ይሄ ዝግጅት ዱባይ መተላለፉ አይቀርም። ዱባይ ስትሄድ ደግሞ እዛ አሁን ያልከውን ነገር አድርገህ ደግሞ በተለየ ሁኔታ ታከብረዋለህ ብዬ አስባለሁ።
በደንብ ዛሬ ደውለውልኝ ነበር።
በእውነት?
እውነት።
ቁም ነገረኛ እኮ ነው በጣም።
ልጆች ደወሉልኝ ከዱባይ ደውለው ለምን release ኡን ዱባይ አንሰራም የሚል ጥያቄ ጠይቀውኛል። በደንብ ደስ ይለኛል። ከዚህ ዱባይ ሄዶ release ማድረግ ከኢትዮጵያ ለመሄድ ለእኛ ለ crew በጣም ከባድ ነው። የባንድ team አለን። ይህንን በደንብ አድርገን እንግዲህ ሙዚቃ የሚወዱ ሰዎች ሙዚቃውን በደንብ ደገፍ አድርጋችሁ መተን እንድናዝናናችሁ በዚህ አጋጣሚ ጥሪ ያስተላልፋል።
በሩን ከፈት ከፈት አድርጉ እነ ካስዬ ተሰብስበው እንዲመጡ ዱባዮች ከፈት አድርጋችሁ
እንድንሄድ ነው የምትይው እንጂ እንድንሄድ እናንተም ትሄዳላችሁ።
እኔም already ቀድሜ ስለሚሄድ ብዬ ነው። ካስዬ እኔ አሁን ብዙ እንዳልይዝ እየፈራሁ ነው። ተመልካቾቼ ከ stage ላይ እንቅ አድርጌ ነው ያመጣሁት። የምትለው ነገር አለ ነገር ድጋሜ ማግኘት አይቀርም።
እምለው ምንድን ነው በጣም ነው የማመሰግነው።
ማስተላለፍ የምትፈልገው ነገር ካለ?
በእውነት እዚህ ድረስ መታችሁ ለሙዚቃ ድጋፍ እያደረጋችሁ ነው። ምንም ጥያቄ የለውም። ሙዚቃን ለማንሳት ሙዚቃችን almost እኮ ይለፋለታል ይለፋበታል እንጂ የኢትዮጵያ ሙዚቃ ያለበት ደረጃ ወርዷል እና ሚዲያዎች ያለባችሁን ኃላፊነት እየተወጣችሁልን ነው እና እናንተን በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ለማለት እወዳለሁ። አድማጮች፣ ተመልካቾች፣ ሙዚቃ የምትወዱ በሙሉ እኔ ቃል ምገባው ምንድን ነው፣ በሙዚቃ እግዚአብሔር ስኬት ሲሰጠኝ ሙዚቃዬን ለበጎ ነገር መጠቀም እፈልጋለሁ። ሙዚቃዎች አብዛኞቹ positive የሆኑ ነገሮች ናቸው እና አድምጣችሁ ደግሞ የእውነት በደንብ አድምጧቸው ትወዷቸዋላችሁና ጥሩ ስሜት አላቸው። ይህንን አደራ ላለው ሙዚቃ የምትወዱ ከጎናችን ሆኑልን። ሌሎችን እኔ ሰብሬ የወጣሁትን መንገድ ለመስበር የሚያቅታቸው ያቃታቸው ብዙ ታናናሾች አሉ፣ ሙዚቀኞች አሉ፣ ታላላቆችም አሉ እና ሙዚቃ ከባድ ነው። ስቱዲዮ ጨርሶ ማውጣት ከባድ ነው። አንድ single መስራት ከባድ ነው። ወጪውን afford ማድረግ አንችልም፣ ግን ጥረት ያስፈልጋል። እናንተም እንድጥሩ እፈልጋለሁ። ሚዲያዎችም እያገዙን ነው እና በዚህ አጋጣሚ ደህና ስራ ስትሰሩ እንደዚህ የሚያከብሯችሁ ሰዎች እስካሉ ድረስ እኛ እንድንከበር ጥረት እንድናደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
አመሰግናለሁ ካስዬ። ከመድረክ ላይ ነው ያወረድኩ። ጓደኞችን ደግሞ እዚህ አንተ ጋር አብረው የሚሳተፉ ስላሉ እነሱን ደግሞ ከእነሱ ጋር ቆይታ አደርጋለሁ። ከአንተ ጋር ግን እዛው ሰከላ ስቱዲዮ ላይ ድጋሚ እንገናኛለን።
በደንብ።
የግድ ነው። በቃ እንደዚህ እስቲ በእናትህ አንዴ እንደነባ ይበልልኝ።
መድረክ ላይ ቆሜ መቃንገቷ ይልቀና ቅንድቧ አይናፋር፣ እኔም ቃል አልታደልኩኝ አይደለሁ ደፋር፣ ጠጋ ረጋ ብያዴ እስከምግባባት ብቻ የአይኔ ዳሁና አይቻል ጠግባት ተፈረደብኝ እንዲያው ለመሆኑ አይጣል ነው አይናፋር ወዶ መባዘኑ አንደበት መስክሮ በሀሳብ ያስጠምዳል አይኔ ተመኘውን ልብ ያወራርዳል።
ያወራርዳል አባቴ። ረዳ ረዳ ያዝ አባቴ ያዝ። አመሰግናለሁ ካስዬ።
አመሰግናለሁ።
ተመልካቾቼ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዳግም ትንሣኤ በሰላም አደረሳችሁ። እንግዲህ የካስዬ ሙዚቃ ዛሬ እየተመረቀ ነው የሚገኘው። ልዩ ስቱዲዮዬን በሸራተን አዲስ አድርጌ ነው የምገኘው። ወደ ዋናው ስቱዲዮ የምመለሰው የዛሬ ሳምንት ነው። ዛሬ ጊዜያዊ ስቱዲዮን በሸራተን አዲስ አድርጌ ያለሁኝ። ያው ዋናው ዛሬ ፕሮግራማችን የካስዬ ሙዚቃ ይመረቃልና ትንሹ ጥላሁን አብነት ግርማ ደግሞ አጠገቤ ይገኛል። ትንሹ ጥላሁን እዚህ ሙዚቃ ላይ ተገኝቷል። ስለ ካስዬ የሆነ ነገር ሊለኝ መጥቷል። በድጋሚ እንኳን መጣ፣ እንኳን ደህና መጣ። ስላገኘው ደስ ብሎኛል። በጣም ነው የምወድ፣ በጣም ነው የማከብር፣ በጣም ነው የማደንቅ። ጎበዝ ልጅ ነህ። የምሬን ነው የምልህ። በጣም ደስ ብሎኛል አብነትዬ። በጣም እንዴት ነው ዛሬ የተገናኘንበት? እንግዲህ ዋናው ነገራችን የካስዬ ሙዚቃው አልበሙ ዛሬ ይመረቃል። እንዴት አየኸው? እስቲ ስለ ካስዬ እናውራ።
እጅግ በጣም ጥሩ ነው። በጣም ጥሩ ነው። ካስዬም ያው ብዙ ሰዎች ያውቁታል። እጅግ ለፍቶበታል። በጣም ከምልሽ በላይ ደክሞት ማታ ያው ስራችን አድካሚ ነው እንደምታየው። እኔ እንደሱ ተግቼ እሰራለሁ ለማለት አልደፍርም፣ ግን ስራውን ደክሞ እንደጨረሰ ስቱዲዮ የሚሄድባቸው ጊዜያቶች ይበዛሉ።
ከስራ እንደወጣ ከባድ እኮ ነው።
ከስራ በኋላ እና ዋጋ ከፍሎበታል በጣም በጣም። እንግዲህ አስቢው ድክም ብሎት ቢነጋም አብሯቸው ስቱዲዮ አንግቶ ምናምን ነው ይህንን ስራ ለውጤት ያበቃውና እጅግ አከብረዋለሁ በጣም።
በጣም ይሄ ሁሉ ዋጋ የከፈለው የሚወደውን የሚያከብረውን ሰው ለማክበር፣ የማይመጥነውን ነገር ለሚወደኝ ለሚያደንቀኝ ሰው መስጠት አልፈልግም ብሎ የከፈለው መስዋዕትነት ነው። Wow፣ የሚገርም ነው በእውነት። እንግዲህ ተመልካቾቼ ዛሬ የምንገኘው የካስዬ የሙዚቃው አልበሙ ይመረቃል። እንግዲህ ትንሹ ጥላሁን ገሰሰ እንደነገራችሁ ነው ከ night club ወጥቶ ቀጥታ ወደ ስቱዲዮ ሄዶ ሌሊቱን ሙሉ ቁጭ ብሎ የሚሰራው እናንተን ለማስደሰት፣ ለእናንተ የሚመጥን ስራ ለመስራት ነውና እናንተም ሁላችሁም በራሱ ዩቲዩብ ላይ ገብታችሁ subscribe አድርጋችሁ ሙዚቃውን ሰምታችሁ አጣጥማችሁ ሀሳብ አስተያየቶቻችሁ እንድትሰጡ ስንል ደግሞ ቲጂ ግርማ ከሰከላ show ጋር ትጋብዛችኋለች። እስቲ እዚህ ላይ ያንተ አስተዋጽኦ ነበረ ወይ ስለ ካስዬ የምትለኝ ነገር አለ ወይ ልበል? እስቲ መጀመሪያ ስለ ካስዬ እናውራና ወደ አንተ ጋር ደግሞ እመጣለሁኝ።
እንግዲህ ስለ ካስዬ፣ ካስዬ በጣም ሲበዛ ጥሩ ልጅ ነው። ሰው ይግባባል። ዝቅ ማለት ያውቅበታል። በይበልጥ ማለት አሁን አንዳንዴ እኛ እንኳን እንደዚህ ቀርበን ደፍረን ሰው ለመቀበል አለ አይደለ እንትን ትያለሽ አይደለ ትፈሪያለሽ። ካስዬ ደፋር ነው። ዝቅ ብሎ ሰው አጫውቶ የመቀራረብ ባህሪው እጅግ በጣም ኃይለኛ ነው እና እሱ ነገር እና ሁሉንም የሚያይበት angle እንዳልኩሽ ደግሞ ሳቂታም ነው፣ ጨዋታ ይወዳል። የሚሰራበት ቦታ ሰው ያከብራል እና በብዙዎች የተወደደ ልጅ ነው በምንሰራበት ቦታ። እና እኔ ይገርመኛል ሲሰራ stage control የማድረግ አቅም አለው። እኔ ማንንም ካየሁት በላይ control ያደርጋል። Control በቃ stage የመግዛት፣ እኔ እንደሱ stage ይገዛል ብዬ ለማለት ማለት ከራሴ እይታ ነው የምነግርሽ እና አብረን እንሰራለን። Stage የመቀየር የስራውን ድባብ መንፈሱን የመቀየር ጉልበት አለው። በዛ ላይ ደግሞ ባለው ከፍታ ልክ ራሱን ከፍ አድርጎ የሚያይ አይደለም። ቤተ ክርስቲያን እንደውም ነግሮሽ ይሁን አላውቅም፣ ሁልጊዜ ሌሊት ስራ ካለቀ በኋላ የሚቀርበው ቤተ ክርስቲያን ሳይሳለም ሳይገባ አይሄድም። በሃይማኖቱም that much ጠንካራ ነው እና በጣም በብዙ ነገር የሚደነቅ ነገር አለ እና እኔ አደንቅለታለሁ፣ አከብረዋለሁ እና ስራዎቹን ሲያወጣ ከማውጣቱ በፊት መኪና ውስጥ ቁጭ አድርጎ ያሰማኛል። ስራዎቹን ሙሉውን idea ለምን እንደሰራው፣ ለቤተሰብም፣ ለትዳርም፣ ለምንም፣ ለሀገርም፣ ለተወለደበትም ከተማ ያለ ስራዎች በደንብ ያሰማኛል እና እኔ እወድለታለሁ። በይበልጥ ደግሞ ራሱ ለመፍጠር መጣሩ like idea ዎቹን ዜማ፣ ግጥም በራሱ ተነሳሽነት ራሱ ጠንክሮ ሰርቶ እንትን ለማለት ብዙዎቹ ጋር አንታደልም። ዜማ ገዝተን ግጥም ገዝተን ምናምን ነው የምንሰራው። እሱ ግን ያንን ሁሉ ነገር ጨርሶ እንግዲህ ፈጣሪ አቅሙን ሰጥቶታል ነው የምለው።
በጣም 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 አብዬ፣ አንተሳ ያንተ ስራ መቼ ነው የሚመጣው?
ጎበዝ።
በቅርቡ ልትመጣ አስበሃል ወይስ አላሰብክም የሚለው ነገር እንስማ እስቲ።
ትንሽ እንግዲህ አሁን እንትን ለማለት ትንሽ ይከብደኛል። አሁን already እየሰራው ነው። የሰሯቸው ብዙ ስራዎች አልቀዋል። Master የሚቀራቸው ስራዎች አሉ። እነሱን መጨረስ ነው የሚጠበቀው። ብዙ ጊዜ ያው ቃል ትገቢና ባልሽበት ቀን አትገኝም እና አንድ አባባል አለ እንደውም የተናገረውን የሚፈጽም እግዚአብሔር ብቻ ነው ይባላል።
እውነት ነው።
ሰው ያው እናወራለን ግን ይዘለናል ሰው ስለሆንን። ግን እንግዲህ እግዚአብሔር ባለቀን ማውጣቱ አይቀርም
ብዬ አስባለሁ። ምክንያቱም እኛም ሁላችን በጉጉት የምንጠብቅ ስለሆንክ ነው ብዬ ለዛ ነው። ሌላው ቅድም ሀሊማን የጠየኳትን ጥያቄ መጠየቅ ፈልጋለሁ። ዩቲዩብ አለ ወይ የራስህ?
ዩቲዩብ አለኝ ግን
የለኝም። አለኝ ግን ስትለኝ ያው ግን አፍራሽ አይደል?
እሺ። ማለት ይሄ በ I think ስልክ ስትገዢ ራሱ ዩቲዩብ ትከፍቻለሽ አይደለም?
አይ አንተ ነው የምትከፍተው እኮ።
ምናምን follower አለው I think።
የምርህን ነው? እና ምን እያረክበት ነው?
ከዚህ በፊት የሆኑ አንዳንድ ክለብ የምንሰራቸውን ነገሮች እለቅ ነበር። ሰዎች ይከታተሉታል። እይታው እንትን ነው፣ ግን የራሴን ነገሮች አልለቀኩበትም እስካሁን። እንግዲህ I think ወደፊት በራሴ ዩቲዩብ ነገሮችን ይዤ የምመጣ ይመስለኛል። ጊዜው እንደዛ እንትን
የግድ ነው። የግድ ነው። አሁን ሁሉም ነገር ስልክ እጃችን ላይ አይደል ሁሉም ነገር እየሆነ ያለው፣ ሙዚቀኛው መጠቀም አለበት ብዬ አስባለሁ። ቅድም ከሀሊማም ጋር ስንጨቃጭቅ የነበረው ይሄ ስለሆነ ማለት ነው። አንደኛ ተጠቃሚ ትሆናለህ፣ ቀጥታ ለአንተ ነው ጥቅሙ የሚሆነው ማለት ነው። ባለቤትም አንተ እስከሆንክ ድረስ መጠቀምም ያለብህ አንተ ነህ ብዬ ነው የማምነው እና የግድ ዩቲዩብ ካልተንቀሳቀሰ ማንቀሳቀስ መቻል አለብህ። አዲሱን ስራን እያዘጋጀ ከሆነ እንደ እህትና እንደ እናት እየነገርኩ ነው ያለው። እሺ ብዬ ምክንያቱም መጠቀም አለባችሁ ብዬ ነው የማስበው። ብዬ የግድ መሆን አለበት። እስከዛሬ የነበሩት ሂደቶች ከዚህ በኋላ መቀጠል የለብንም። ዘመኑ የእጃችን ላይ ያለ ቴክኖሎጂ ነው እየተጠቀምን ያለ ነው። ሁሉም በሄደበት ቦታ እንዲያየው፣ ሁሉም መርጦ እንዲገባውና እንዲያየው መሆን አለበት ብዬ አስባለሁ። ስለዚህ አቁመው ከሆነ የራስን ይሄ ዝም ብለህ ቤት ስትሞዝቅ ማሳየት እንደዚህ እንደዚህ ነገሮች እያደረግ ያንተን እንትንህን እያሳያቸው መጨረሻ ላይ አልበሜን ጠብቆ በዚህ ነው የምላችሁ እያልክ እየነገርካቸው እየነገርካቸው ስትጠብቅ መጨረሻ ላይ ሙዚቃ ይደርሳል አይደለ? የዛኔ ስትለቅ በቃ የግድ ነው፣ የግድ ነው።
ከሰው ጋር ትገናኛለህ።
የራስህ ቴሌቪዥን ማለት እኮ ነው የፈለግከውን የምትለቅበት።
አዎ እንዴ እጅግ በጣም።
ስለዚህ የግድ ይጠቅምሃል።
ያው System ኡን ብዙ እንትን ስለማንለው ነው እንዳልሽው ሙዚቀኞች ስንሆን ብዙ ጊዜ ስራችንን የመሸጥ እንጂ ራሳችን control አድርገን በራሳችን ወይ እንዴት መሄድ አለብን የሚለው ላይ ብዙ focus አድርገን እንትን አንልም። ግን አሁን ያለው ጊዜ ብዙ እንደማየው አሁን ብዙ ዩቲዩብ አያለው፣ ብዙ አርቲስቶች በራሳቸው account የመልቀቅ ልምድ
እኔ አሁን ራሴ መጥቻለሁ። ለዛ እኮ ነው አስር የምልህ።
አዎ።
ስለዚህ አሪፍ ነው ብዬ ነው የማስበው በእውነት።
ይሆናል፣ ይሳካል፣ ይሆናል።
የግድ ነው። ኤቢዬ ስለመጣ ከልቤ ነው የማመሰግንህ። መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለና አንተም ደግሞ አልበም ስታወጣ እርግጠኛ ደግመን እንገናኛለን ብዬ አስባለሁ። በአንተ ጊዜ እንገናኛለን።
በደስታ።
እሺ። ስለዚህ መጨረሻ ላይ ማለት የምትፈልገው ነገር ካለ እድሉ ልስጥና በቀጥታ ወደ ካስዬ መድረክ ላይ ወስደሃለሁ።
እንሮጣለን።
ተያይዘን እንሮጣለን።
እሺ፣ ደስ ይለኛል። እንግዲህ ዛሬ ደስ ብሎኛል። ካስዬን እንኳን ደስ አለ ለማለት ወዳለሁ። የጣረበት የለፋበት ነገር እዚህ ደረጃ ደርሶ ለ release ኡም ደግሞ ብዙ አርቲስቶች ጠርቶ ወዳጆቹን ጠርቶ perform ያደርጋል። እናንተም ደግሞ በዚህ ሰዓት እዚህ ተገኝታችሁ ለሱ ሞራል ስለሆናችሁ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ኤቢዬ ፈጣሪ ያክብርልኝ። እኔም ከልቤ ነው የማመሰግንህ። ኑርልኝ ወንድምዬ።
አሜን።
እንግዲህ ተመልካቾቼ ኤቢን ከመሸኘቴ በፊት በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። ፕሮግራሜን ገና አልጨረስኩኝም። ሌሎች እንግዶችንም የመጡ በጣም ብዙ ብዙ እንቁ እንቁ አርቲስቶች፣ ሙዚቀኞች አሉ። እነሱንም በቻልኩት አቅም እያፈንኩ ከመድረክ ላይ እዚህ ያመጣላችኋለሁ። በያላችሁበት መልካም ቆይታ። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዳግም ትንሣኤ ያደረሳችሁ። እንደዚህ ያሳመረችኝ ቲጂ ናት። አፍሮስታይል ከልቤ ነው የማመሰግነው። እንደዚህ ይሄ ልብስ የተላከልኝ ከባህር ዳር ነው። አባይ ዳር አካባቢ ያለ ጃምቦና ቁርጥ ቤት ነው። ከዛ ቤት ነው የተላከልኝ። እውነት ለመናገር እኔ አላቃቸውም። ልብሱ ብቻ ነው ቤት የመጣልኝ። ከልቤ ነው የማመሰግነው። አመስግኑልኝ ባህር ዳሮች፣ ከልቤ አመሰግናችኋለሁ። በያላችሁበት መልካም ቆይታ። ተመልሼ አንዱን እፍን አድርጌ ያመጣላችኋለሁ ብዬ ስለመጣ አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ያክብርልኝ። እሺ እሺ ወዳጄ።
አሜን። አሜን።
እሺ እሺ።